ሰላም ጤና ይስጥልን ተመልካቾቻችን፣ እነሆ ዕለታዊ ዝግጅታችንን ጀምረናል። ይህ ዝግጅት ዘውትር በዚህ ሰዓት ላይ ወደ እናንተ የሚደርስ ሲሆን የዛሬውን ዝግጅት ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩ ዛሬ ደግሞ የምናነሳው በተለይ ሀገራት በተለያዩ ጉዳዮች እንግዲህ የተለያዩ ችግር ያጋጥማቸዋል። እኛ ሀገርም በተለያዩ በሰላም እጦት ምክንያት መፈናቀል፣ መሰደድ፣ አቅመ ደካሞች በዚህም ደግሞ የተለያዩ እንግልት፣ ስቃይ ያጋጥማቸዋል እና በተለይ እንደኛ ባለ ሶስተኛ ዓለም ሀገር ላይ በጣም ከፍተኛ ጉዳት ያደርሳል። በተፈጥሮም የሚከሰቱ የድርቅና የረሃብ ሳቢያ በርካቶች ሕይወት እያለፈም እንደሆነ የቅርብ መረጃችን ወይም በቅርቡ እያየን ያለንበት ሁኔታ አለ። የኑሮ ውድነትም በሌላ በኩል ደግሞ ከባድ ሆኗል። በተለይ የዕለት ወጪዎቻችን ለመሸፈንም እየከበደን ያለበት ሁኔታ አለ ብሎ በርካቶች በተለያዩ ሚዲያዎች ላይ፣ ማህበራዊ ሚዲያዎች ላይ የሚተላለፍ ነውና አሁን ደግሞ በቅርቡ ማክሮ ኢኮኖሚ ማሻሻያውን በሌላ በኩል ደግሞ ስጋት እየሆነ ነው የሚሉም በርካቶች አሉ። እስኪ እንደው እንደዚህ አይነት ጉዳዮች ባሉበት ሀገር ላይ ሲቪክ ማህበራት ሚናቸውን በምን መልኩ ሊወጡ ይገባል? አብሮነትና በተለይ በእንደዚህ አይነት ችግር ጊዜያት መደጋገፍን እንዴት ማሳደግ ይቻላል በሚሉ ጉዳዮች ላይ በዛሬው ዕለት ቆይታ እናደርጋለን። እንግዳ አድርገን የጋበዝነው አቶ አህመድ ሁሴን ይባላሉ። የኢትዮጵያ ሲቪል ማህበራት ምክር ቤት ምክትል ፕሬዚዳንት ናቸው። እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ የዛሬው ዕለታዊ ዝግጅታችንን በተለይ አብሮነትን፣ መደጋገፍን በተለይ ሀገራት በተለያዩ ችግሮች ሲያጋጥሟቸው ማህበረሰባችን እንግዲህ በተለያዩ ምክንያቶች ከፍተኛ በተለይ ጦርነት ነበረን፣ የአየር ንብረት ለውጡ በሌላ በኩል ድርቅና ረሃብ እያመጣ ነውና እንደዚህ አይነት ግጭቶችን በመቅረፍ ረገድ እንዴት ነው ሚናቸው ልትወጡ የምትችሉት የሚለውን እናንሳና ወደ ዋናው ጉዳያችን እንገባለን።
እሺ፣ አመሰግናለሁ። እንግዲህ ያው በሀገራችን እየተፈጠሩ ያሉ ወይም ደግሞ የቆዩ ችግሮችም ቢሆኑ እንደ ሲቪል ማህበረሰብ ድርጅቶች ወይም እንደ ማህበረሰብ እንደ አጠቃላይ እንዲፈቱ የምንፈልገው በዘላቂነት ነው። በዘላቂነት እንዲፈቱ መፈለግ ያው ከስር መሰረቱ ችግሩን ማየት፣ ለዚህ ችግር የዳረገ ምንድነው ብሎ መፈተሽና ለዛም ደግሞ ተገቢውን ምላሽ መስጠት ላይ የሚያተኩር ነው የሚሆነው። ግን ደግሞ እነዚህ ያሉብንን ችግሮች ለመፍታት የማያስችሉ ደግሞ እንደ ቅድም ስጠቃቅሳቸው እንደነበሩት የግጭት ሁኔታዎች፣ የጦርነት ተከታታይ የሆኑ በተለይ ይሄን 5 ዓመት 6 ዓመት እና ከዛም በላይ ይሄ ሪፎርሙ ሊመጣ ሰሞን ጀምሮ ሀገራችን በ chaos ውስጥ ነው ያለችው። ግን ያ ደግሞ በነበሩብን ችግሮች ላይ ተደርቦ የመጣ ትልቅ ችግር ነው እና አብዛኛውን እንደ ሀገርም እንደ ግለሰብም civil society ውም በአጠቃላይ እነዚህ እየተፈጠሩ ያሉ ችግሮችን ለመፍታት የተለያዩ እንቅስቃሴዎችን ያደርጋል። ግን ደግሞ ሶስተኛ ዓለም ሀገር ተብሎ የሚጠሩት በተለይ አፍሪካ ሀገር ኢትዮጵያን ጨምሮ በተለያየ ጊዜ ድርቅ የሚያጋጥማቸው፣ ግጭቶችም ገባ ወጣ ቢሉም ደግሞ ግጭቶችም የነበሩባቸው ናቸው እና ይሄ ሲዳመር ሀገራችን የበለጠ ችግር እንዲኖርባት ያደረገ ነው እና ይሄንን ከስር መሰረቱ ለመፍታት የሚደረገው ጥረት ላይ ነው የሲቪል ማህበረሰቡ ርብርብ ማድረግ ያለበት። ይሄ ሲባል መንግስት የሚወስዳቸው የተለያዩ initiative ኦች አሉ። ህግ በማውጣት ሊሆን ይችላል፣ በፖሊሲ ሊሆን ይችላል፣ የተለያዩ ሪፎርሞችን በመቀየስ ሊሆን ይችላል። ስለዚህ እነዚህ እየተወሰዱ ያሉ እርምጃዎች ምን ያህል ለህዝቡ ጠቀሜታ ይኖራቸዋል፣ በምን መንገድስ ልናግዛቸው እንችላለን የሚሉትን የሚያይ ነው። እስካሁን ባለው ሂደት ውስጥ እንግዲህ ግጭቶች በተለያየ መንገድ የሀገራችንን ሁኔታ አዘቅት ውስጥ እየከተተው ከጊዜ ወደ ጊዜ ግጭቶች ሌላ ግጭት እየፈጠሩ unintended consequence የምንላቸው እነዚህ ያላሰብናቸው ያላለምናቸው ደግሞ ሊከሰቱ ይችላሉ ብለን በደንብ ያልተነተናቸው ነገሮች እየተከሰቱ ነው ያሉት እና የነዛ ድምር ውጤት ማህበረሰቡን ለኑሮ ውድነት የዳረገው፣ መንግስትንም vulnerable ወይም ደግሞ ተጋላጭ እያደረገው፣ የተለያዩ ተጽዕኖች እንዲኖርበት እያደረገ ይገኛል። ስለዚህ በዛ ሁኔታ ውስጥ እንግዲህ የሲቪል ማህበራቱ ካለው አቅም አንፃር የሚጠበቅበትን ያህል ለማድረግ ሲቸገር እናያለን። በቁጥርም ማድረግ ከሚጠበቅበትም contribution ወይም አስተዋጽኦ ልንለው እንችላለን። በዛ መንገድ ሲታይ minimal ነው። በጣም ያሉብን ችግሮች ዘርፈ ብዙ ናቸው። ከግጭት አንፃር ሰላሙን ማስጠበቅ ይጠበቅብሃል። ከኑሮ ውድነት አንፃር ኑሮ መረጋጋት አለበት። ያን ነገር ለመመለስ የሚያስችል አቅም ደግሞ ሲቪል ማህበራቱ የለውም። እንደምታየው በተለይ ይሄንን 5-6 ዓመት በነበረው ግጭት ውስጥ እንደ አገር ተጋላጭ በምትሆንበት ጊዜ ሁሉም ማህበረሰብ የማህበረሰብ ክፍል እንደ ሴክተርም ስታየው ሁሉም ነው ተጋላጭ የሚሆነው። ስለዚህ ደራሽ ነገሮች ላይ የመጠመድ ነገሮች ናቸው የሚኖሩት እና ችግርን በዘላቂነት ለመፍታት የሚያስችሉ ሁኔታዎች ውስጥ ለመግባት የሚያስችል environment ም የለም። ለዛ ደግሞ እንግዲህ የተለያዩ ሁኔታዎች አስተዋጽኦን ያደርጋሉ። ነገር ግን እንደ ሲቪል ማህበረሰብ ድርጅት ዘላቂ መፍትሄ እንዲኖር ይሻል፣ ለዛም ይሰራል። ግን ደግሞ ዘላቂ መፍትሄውን ለመፈለግ በምትሄድበት ሂደት ውስጥ ሊያጋጥሙ የሚችሉ በርካታ እንደዚህ አይነት ሪፎርም በሚደረግበት ጊዜ በተለይ የተለያዩ ነገሮች ይከሰታሉ። የተለያዩ interest ኦች አሉ ከተለያየ አካል፣ ከተለያዩ stakeholders፣ internal ም external ም፣ በውስጥም በውጭም የተለያዩ ፍላጎቶች አሉ እና እነዛን ፍላጎቶች ለማስተናገድ እንደ አገርም እንደ መንግስትም ልምዳችን ደግሞ በጣም አናሳ ነው። እነዛ አናሳ ልምዶች ናቸው የተፈጠሩብንን ተደራራቢ ችግሮች ለመፍታት ችግር ውስጥ እያስገቡን ያሉት ወይም ደግሞ ችግር ውስጥ እንድንቆይ እያደረጉን ያሉት። እና የሲቪል ማህበራቱ እንዳልኩ ከልምድም እስከዛሬ ሲሰራቸው ከነበረውም ልምድ አንፃር charity model የምንለው ለማህበረሰቡ የተቸገረን ከመርዳት አንፃር የተቃኘ ስለነበረ አሁን ላይ ለገባንባቸው ችግሮች የተቻለውን እያደረገ ነው። ግን ከችግሩ መባባስ፣ ከችግሩ ከፍ ያለ ችግር ከመሆኑ አንፃር still ችግሮቹን ለመፍታት የሚያስችል አቅም ላይ ነው ያለው ለማለት ያስቸግራል።
እንደው አሁን እኛ ሀገር ላይ ከፍተኛ ጉዳትም ተጽዕኖም እያሳደረ ያለው ከኢኮኖሚው ባሻገር የፖለቲካው ጉዳይ ነውና ማህበረሰቡ ወደ ጸብም ወደ ጦርነትም ገብቶ ጉዳት አለ። እዛ ጋር እናንተ ተደራሽ የምትሆኑበት ሁኔታ አለ። እንደው እስኪ ሰላምን በማረጋጋት ህብረተሰቡ የራሱን ሰላም ራሱ እንዲጠብቅ ከማድረግ አንጻር ያለውን ሁኔታ እንደው አንስተን ብናልፍ።
አዎ፣ ይሄ ወሳኝ ነገር ነው። ይሄ እንግዲህ እንዳልኩህ ነው። የአገራችን ሁኔታ ስናይ ከበፊት ጀምሮ ልምዳችን ግጭቶች ሲኖሩ ወይም ደግሞ የተለያዩ ፍላጎቶች ሲኖሩ በኃይል ወይም በ violence በምንለው ነው የሚፈታው። ያ ደግሞ ልምድ ሆኖ ቀጥሏል ለረጅም ጊዜ ስንለማመደው የነበረውና ችግሮች በሚያጋጥሙን ጊዜ፣ አለመግባባቶች በሚያጋጥሙን ጊዜ መፍታት ያለብን በዚህ መንገድ ነው የሚለውን ባህል ያስጨበጠ ነው እና በዛ መንገድ ነው ሲፈታ የቆየው። እና ይሄ አዲስ ልምምድ ነው አሁን እየተደረገ ያለው። በሪፎርም ውስጥ ስናልፍ ማህበረሰቡ ችግሮቹን፣ የተለያየ interest ይኖራል በአንድ ሀገር ውስጥ፣ ሌላም ሀገር እንዳሉ natural ነው። የተለያየ interest ይኖራል ማለት ለሆነ ችግር መፍትሄ ብለህ የምታስበው ነገር ከአንዱ group ሌላው group ሊለይ ይችላል። ከዛም ባሻገር ደግሞ የራሱ የሆኑ interest ኦች አሉ እና ያንን በመፍታት አንፃር፣ በመፍታት ረገድ ስንከተላቸው የነበሩት አካሄዶች በ violence የታጀበ ነው። ስለዚህ ከዛ አልተላቀቅንም። አሁን እንግዲህ አገራዊ ምክክር የሚባለው ይሄንን ባህል የማለማመድ ትሩፋት አለው በደንብ ከያዝነውና ከተጠቀምንበት እና አዲስ ባህል አስይዞን ነው የሚያልፈው። ወደፊትም አለመግባባቶች ሲፈጠሩ፣ ግጭቶች በመካከላችን ሲፈጠሩ ቁጭ ብለን በጠረጴዛ ዙሪያ ተወያይተን ሀገራችንንም ተጋላጭ ሳናደርግ ማህበረሰባችንንም ለተለያየ ችግር ሳንዳርገው ተወያይተን መፍታት አለብን። ያ ተወያይተን የምንፈታው፣ ተወያይተን የምንደርስበት ነገር maybe ችግራችንን ከመፍታት አንፃር እምብዛም ሊሆን ይችላል። ነገር ግን የተረጋጋ አገር ባለህ ጊዜ፣ የተረጋጋ ማህበረሰብ ባለህ ጊዜ ለማሰብ አትቸገርም። አንዱ fail ቢያደርግ ሌላ አማራጮችን ለመውሰድ አትቸገርም። አንዱ ባይሳካልህ በሌላ መንገድ የሚሳካልህ በርካታ ነገሮችን ማሰብ ይቻላል። ስለዚህ አሁን የተከሰተብን ያለው ነገር ፋታ የሚሰጥ አይደለም። በጣም ብዙ ችግሮች አሉ። እነዛን ችግሮች ለመፍታት እኛ በጣም ተራርቀን ነው ያለነው በሀሳብም በተለያየ መንገድም እና ያንን የተለያየንበትን ነገር ወደ አንድ ለማምጣት የሚያስችል platform ኦች ከጊዜ ወደ ጊዜ የተፈጠሩ ነው ያሉት እና እነዚህን የሲቪል ማህበራቱ የራሱ የሆኑ cause ኦቹ ናቸው። የተቋቋመበት ዓላማም የሆነው ማህበረሰብን ወክሎ ነው ያለው። ስለዚህ ለማህበረሰቡ ሊጠቅም የሚችለውን ነገር ማስተማር፣ ማለማመድ፣ ማገዝ መቻል አለበት። ያው የሚወያየው ማህበረሰቡ ነው። የተለያዩ stakeholder ኦች አሉ፣ የሃይማኖት ተቋማት አሉ፣ ነጋዴው አለ፣ መንግስት አለ፣ የፖለቲካ ፓርቲው አለ፣ ሌሎችም ሴቶች፣ ወጣቶች የምንላቸው አደረጃጀቶች አሉ እና እነዚህ ሁሉ አቅማቸው በፈቀደ መንገድ አስተዋጽኦአቸውን እንዲያበረክቱ ሚዲያውም በዚሁ መጠን ይህንን initiative እንደ መልካም አጋጣሚ ወስዶ በተለያየ ጊዜ ሳይሰለች ማዳረስ ሊኖርበት ይችላል እና ይሄንን በማገዝ ረገድ የሲቪል ማህበራቱ የተለየ ሚና አለው ከሌሎቹ በተሻለ። ስለዚህ ይሄንን እያደረገ ያለማመደ ሰላማችንን ያስጠበቀ፣ ይሄ ሲባል እንግዲህ active የሆኑ
ምን ያክል ሄዳችሁበታል እንደው እዚህ ጉዳይ ላይ?
እዚህ ላይ active የሆኑ ግጭቶች አሉ እንደምናውቀው በክልሎችም ውስጥ በተለያየ ቦታ እና ይሄንን እንዲሳካ ለማድረግም ደግሞ ጎን ለጎን የሰላም ግንባታ ሂደቶችን ማገዝ መቻል አለባቸው። እንግዲህ በዚህ ሁኔታ ውስጥ የሲቪል ማህበራቱ ይሄንን በማገዝ ረገድ ምን አስተዋጽኦ አበርክቷል ከተባለ የሲቪል ማህበራት ድርጅቶች ምክር ቤት ከምክክር ኮሚሽኑ ጋር የተለያዩ ውይይቶችን በማድረግ የመግባቢያ ሰነድ፣ የመጀመሪያውን የመግባቢያ ሰነድ የተፈራረመው ይሄው council ነው ወይም ደግሞ የምክር ቤት ነው። እዚህ ላይ ስንደርስ በጣም ብዙ ውይይቶችን አድርገን ነው ከኮሚሽነሮቹ ጋር፣ ሁሉም ኮሚሽነሮች በተገኙበት ነው ስናደርግ የነበረው። እንደ መልካም አጋጣሚም ወስደውታል። ምክንያቱም መላ የሲቪል ማህበረሰቡን የሚወክል ተቋም እንደመሆኑ መጠን ሚና አለው ብለው ስለሚያስቡም ስላመኑበትም ነው። ስለዚህ በዚህ በወጣቶችም በሴቶችም በአካል ጉዳተኞች በሌሎች stakeholder ኦችም እንዲደገፍ ጉዳዩን promote ስናደርግ ነበር። በተለያዩ ክልሎች ላይ ይሄንኑ የሲቪል ማህበር ሀሳቡን በማነቃነቅ የራሳቸውን ኮሚቴ እንዲያዋቅሩ በማድረግ እንዲያግዙ፣ የ participation ላይ ወጣቶች የራሳቸውን ሚና እንዲወጡ፣ ሴቶችም ሌሎችም የማህበረሰብ ክፍል ሚናቸውን እንዲወጡ በማድረግ ረገድ በተለያዩ ክልሎች ሚናቸውን ተወጥተዋል። መረጃ በመስጠትም facilitate በማድረግ participant selection ም ላይ የሚሳተፉ ተሳታፊዎችንም በመመልመል ረገድ ሚናቸውን እየተወጡ ነው ያሉት።
ተሳታፊዎችን በመምረጥ
በተለያዩ ክልሎች እየተደረጉ ባሉበት ክልሎች ውስጥ ሁሉ የራሳቸውን ሚና ተወጥተዋል። እንዳልኩ ደግሞ ይሄንን ጎን ለጎን እያስቸገሩ ያሉ የሰላም እጦቶች ስላሉ እነዛ የሰላም እጦት ያለባቸውን አካባቢዎች በመምረጥም civil society ው dialogue እንዲያደርጉ፣ ምንድነው ችግሩ የሚለውን እንዲለዩ፣ ለዛም ችግር ራሳቸው locally ማህበረሰቡ የራሱን መፍትሄ ይዞ እንዲመጣ፣ የሃይማኖት አባቶች በዚህ ረገድ ትልቅ ሚና አላቸው። ወጣቱ ሚና አለው። በጦርነት ውስጥ፣ በግጭት ውስጥ actively engage የሚደረገው ወጣቱ ነው እና ወጣቱም በዚህ ረገድ ከዛ ወጥቶ አሸማጋይ፣ አስታራቂ እንዲሆን በማድረግ የሲቪል ማህበራቱ የሚቻለውን ነገር እያደረገ ነው። ግጭቶች ባሉባቸው ቦታዎች ሁሉ even በግጭቶች ውስጥ የተለያዩ ድጋፎች በማድረግም ውስጥ እያሉ የሚታገቱ፣ ድጋፎች ውስጥ እያሉ መኪናቸው የሚዘረፍባቸው፣ ድጋፍ ውስጥ እያሉ የሚሞቱም ጭምር አሉ። ይሄ ለማህበረሰብ እየተደረገ ያለ መስዋዕትነት ነው ከሲቪል ማህበራቱ። ስለዚህ የሚናቅ አይደለም። ግን ደግሞ ሀገራችን ካለችበት ችግር አንፃር ብዙ የሚጠበቅብን ነገር አለ። እሱም ላይ ለመስራት የተለያዩ ጥረቶች እየተደረገ ነው።
እንደው ማህበረሰቡን ስለ ሰላም ጉዳይ በማንቃት ረገድ ምን ያክል ሄዳችሁበታል? አሁን ሰላም ጉዳይ እያንዳንዱ ግለሰብ ይመለከታል። ሰላም ካልሆነ መስራት አይቻልም፣ መንቀሳቀስ አይቻልም፣ መኖር አይቻልም። ይህን በውል ማህበረሰቡ ያውቀዋል። እና እንደው የሰላም ጉዳይ አሁን ወደ ዋናው ጉዳይ ከማግባታችን በፊት ከስራችሁ ጋር በደንብ ስለሚያያዝ ነው። ለየትኛውም አይነት ስራ ሰላም ሊኖር ይገባል። ለኢኮኖሚ፣ ለፖለቲካው፣ ለየትኛውም ሁሉ ቁጭ ብለን ለመወያየት ሀገር ልትሻገር የምትችለው በሰላም ነውና ህዝብን የማንቃት ጉዳይ ኃላፊነት አለባችሁና በተለይ እዚህ ጉዳይ ላይ ማህበረሰቡ የኔ ጉዳይ ነው እንዲል።
በጣም ያ እውነት ነው። አሁን ከዚህ ምክር ቤት ኃላፊነት ባሻገር Pro Development Network የሚባል consortia lead አደርጋለሁ እና ከ50 በላይ አባል ድርጅቶች ያሉት ነው። እዛ ላይ ለምሳሌ ለመጥቀስ ያህል ከሰሜን ሸዋ ጀምሮ እስከ ወሎ ባለው መስመር የተለያዩ initiative ኦችን ስናደርግ ቆይተናል። የተለያዩ ድጋፎችን ስናደርግ ቆይተናል። ያ ማለት የኦሮሞ ብሔረሰብ ዞኑና የሰሜን ሸዋ የሚገኙ የማህበረሰብ ክፍሎች በተለያየ ምክንያት ሲጋጩ ቆይተዋል ይሄን 6 ዓመት። እና ያንን ምክንያት በመለየት ማህበረሰቡ ሰላሙን እንዲጠብቅ በማድረግ የ facilitation role ስንጫወት ቆይተናል። ይሄ ማለት ማህበረሰቡ ችግር ቢፈጠርበትም ያን ችግር ደግሞ ተወያይተን እንጂ አሁን እያደረግነው ባለው በጥይት ልንፈታው አንችልም የሚል አስተሳሰብ develop እንዲያደርግ እና የተለያዩ ውይይቶችን ለብቻቸው በማድረግ ወጣቶቹ፣ ሴቶቹም፣ አገር ሽማግሌዎች፣ የሃይማኖት አባቶች ለየብቻቸው እንዲያደርጉ፣ ውይይቱን በየብቻቸው እንዲያደርጉ፣ በኋላም ደግሞ conflicting parties የምንላቸው የግጭት ውስጥ ያሉ አካላትም ደግሞ ቁጭ ብለው discuss እንዲያደርጉ፣ በምን ምክንያት እንደተጋጩ፣ ለዛ ምክንያት አባባሽ ነገሮች ምንድን ናቸው የሚለውን እንዲለዩ፣ ከዛ ደግሞ በኋላ መፍትሄውንም በራሳቸው እንዲሰጡ የተለያዩ ሰልፎች ሲያደርጉ ነበር። ለምሳሌ ሰላማችንን የምንጠብቀው ራሳችን ነን የሚለውን አጽንኦት እንዲሰጡበት፣ በዚህ ላይ ሁሉም ሰላምን ሁሉም ስለሚመለከተው ሰላሙን የሚመለከተው አካል ሁሉ ተሳትፎ እንዲያደርግ ስናግዝ ነበር። በቅርቡ ደግሞ አሁንም በወሎ አካባቢ የአገር ሽማግሌዎች ትልቅ role አላቸው። አባጋር ተብሎ ይጠራሉ። በሴቶችም ዱበርቲ የሚባሉትም እነሱም ሚናቸውን revitalize በማድረግ፣ ያው እንደምታውቀው የሀገር ሽማግሌ የሚባሉት ከጊዜ ወደ ጊዜ በተለያዩ ምክንያቶች role ኣቸውን የማሳነስ፣ ሚናቸውን የማሳነስ ነገሮች ይታያሉ እና እነሱም ሚናቸውን መመለስ ላይ ከፍተኛ ስራ በመስራት የተለያዩ achievement ኦች አግኝተንበታል። አሁንም ተጨማሪ support ለማድረግ ዝግጅት ላይ ነው ያለነው።
እና በርካታ ለውጦች ነው እያየንበት ያለው። ከተሰራ፣ ማህበረሰቡ ላይ ከሰራን፣ በተለይ ለሰላም ትልቅ አስተዋጽኦ ሊያበረክቱ ይችላሉ የሚባሉትን አካላት ከያዝን ሰላማችንን የማንመልስበት ምክንያት አይኖርም። እና ዝም ብለህ ህዝብ ሲባል ያው ወጥተህ የምታወራው ነገር አይሆንም ስለ ሰላም። ነገር ግን ያንን ሰላም ለማስጠበቅ ማህበረሰቡን mobilize ለማድረግ የምትጠቀመው እነዚህን አካላት ነው። በተለይ እንደየአካባቢው context ወደ ወሎ የምንሄድ ከሆነ ዶወርቲዎቹ፣ የሀገር ሽማግሌዎቹ፣ እነ አባጋር የምንላቸው በጣም ከፍተኛ ተሰሚነት ነው ያላቸው። Even የተጋደሉን ሰዎች የሚያስታርቁ፣ ደም የሚያደርቁ አካል ናቸው። እና ያሉባቸውን የቢሮ ሁኔታ ቢሮአቸውንም በማደስ፣ የሚያስፈልጋቸውን ነገር material በመደገፍ፣ የሚዳኙባቸውን ነገርም more ከ context ኡ ጋር ሊሄድ የሚችል ነገር በማድረግ፣ module በማዘጋጀት ለእነሱ የተለያዩ training ኦችን ሰጥተናቸዋል። አሁን የተፈጠረ ያሉትንም ችግሮች ለመፍታት የሚያስችል አቅም ከአቅማቸውም ጋር የተለያዩ gap ኦች ይኖራሉ። አሁን ከተፈጠረው ችግር አንፃር በፊት ማህበረሰቡ ላይ ያለውን ችግር ነው የሚፈቱት። አሁን ደግሞ more እያንዳንዱ ችግር politicize ስለሚደረግም ከዛ ጋር ያላቸውንም sensitivity በመጨመር እነዚህ ሀገር ሽማግሌዎች ብዙ ለውጥ እንዲያመጡ ሚናቸውን የመመለስ ተግባርም እየሰራን ያለ ነው። ይሄንን እንደ እኛ እንደሰራንበት ድርጅት ልጥቀስልህ እንጂ ሌሎችም በዚሁ ረገድ በጣም በርካታ ስራዎችን እየሰሩ ነው ያሉት።
መልካም። እስኪ አሁን ደግሞ ወደ ዋናው ጉዳይ እንገባለን። እንግዲህ ሲቪክ ማህበራት ለህብረተሰቡ ቅርብ ናቸው ይባላሉና በተለይ አሁን ከድጋፍ ባሻገር ህብረተሰቡ ዘንድ ችግሮች ሲያጋጥሙ፣ አሁን ላይ ሌላው ደግሞ የኢኮኖሚ ችግር አለ። ህብረተሰቡ ዘንድ አሁን ሸምቶ መብላት እያቃተው ያለበት ሁኔታ አለ። በፊት የነበረን ባህላችን አለ፣ አብሮ ተሳስሮ ተደጋግፎ መኖር ጉዳይ አለ እና እንደው እስኪ ህብረተሰቡ ችግሮች ሲያጋጥሙ በጋራ እንዲቆም ምን ቢደረግ ይሻላል? እንደ ሲቪክ ማህበራትስ እንዴት ልትሰሩ እንደው አስባችሁታል?
የቀጠለ ነው የሚሆነው። ይሄ ምንድነው መሰለህ፣ አሁን አንድ ጊዜ ተጋላጭ ከሆንክ በኋላ ሊያጋጥሙህ የሚችሉ ነገሮችን ለመመለስ ምላሽ ለመስጠት የሚያስችል አቅም ታጣለህ ነው። አሁን የተከሰተብን ያለው ችግር እሱ ነው። ለብዙ ነገር ተጋላጭ ሆነናል አሁን ባለንበት ሁኔታ። ምክንያቱም ሰላም የለንም። እርስ በርስ በጣም ብዙ የሚያለያዩ ነገሮች ተፈጥረዋል። እነሱ ባሉበት ሁኔታ ውስጥ ሆነህ እንቅስቃሴ ለማድረግ ትቸገራለህ። ነጋዴው እንደ ልቡ አይንቀሳቀስም፣ mobilize አያደርግም። ማህበረሰቡ ያለውን አቅም አሟጦ ተጠቅሞ አያርስም። ምክንያቱም የግጭት ቀጠና ነው ያለን። ያመረተውንም ለመሸጥ ሰላም ያስፈልጋል። ከአካባቢ ወደ ሌላ አካባቢ ተንቀሳቅሰ መሸጥ ያስፈልጋል። ስለዚህ ያመረትከውን ምርት ለመሸጥ የሚያስችል ሁኔታዎች ጠባብ ናቸው። ስለዚህ በዚህ ሁኔታ ውስጥ ደግሞ ድርቅ፣ ሌሎች ሁኔታዎች፣ በተፈጥሮ የሚከሰቱ ሁኔታዎች በሚመጡብን ጊዜ ያንን ምላሽ ለመስጠት የሚያስችል አቅም አይኖርም። አሁን የሲቪል ማህበራቱም ይሁን መንግስትም ይሁን ሌሎች አካላት mobilize ሊያደርጉ ይችላሉ። ነገር ግን እስከ መቼ ነው የሚለው ነው ዋናው ቁም ነገር። ምክንያቱም በዚህ ሁኔታ ውስጥ ሆነን ፍላጎት ቢኖርህ እንኳ ለማድረግ ትቸገራለህ። ከየት ይመጣል? ማህበረሰብ ካላመረተ፣ ማህበረሰብ ተንቀሳቅሶ ያለውን ነገር ሸጦ ለውጦ ኑሮውን ካልገፋ ለከተማስ ምንድን ነው የሚደርሰው? ስለዚህ በተለይ ከተማ ውስጥ ያሉ የማህበረሰብ ክፍሎች በጣም ለችግሩ ተጠቂ ነው የሚሆኑት። ገበሬው maybe ያለውን ነገር ቆጥቦ ሊጠቀም ይችላል። ነገር ግን በበቂ ሁኔታ ለከተማ የሚደርስ ነገር በሌለበት ሁኔታ በተለይ መንግስት ሰራተኛው እና መሰል የማህበረሰብ ክፍሎች በዚህ ውስጥ ተጠቂ ሆነው ይቀጥላሉ ነው። ስለዚህ እንደኛ የምናስበው ነገር ተጋላጭ ያደረጉንን ነገሮች እንፍታቸው ነው። አሁን ተጋላጭ ያደረጉን ነገሮች ምንድን ናቸው የሚለውን ለመፍታት የሚያስችሉ የተለያዩ initiative ኦች አሉ። እሱ ላይ በአግባቡ engage እናድርግ። ያንን ባደረግን ጊዜ ያሉት የኑሮ ውድነትም እንበለው ከዛ ጋር ተያይዞ የሚመጡብን ጫናዎች በቀላሉ ሊፈቱ ይችላሉ። ማህበረሰብ በአግባቡ እንዲያመርት ከተደረገ፣ ያመረተው ምርት እንደፈለገው ተንቀሳቅሶ ለመሸጥ የሚያስችል environment ከተፈጠረ እንቅስቃሴ አለ ማለት ነው። ያ እንቅስቃሴ ለሁሉም ጥቅም አለው። አገር ውስጥ ለሚኖር ማናቸውም ሰው ጠቀሜታ ይኖረዋል። ስለዚህ ያንን ለመፍጠር ነው መረባረብ ያለብን። ተጋላጭነታችንን እንቀንሰው፣ የተጋለጥንባቸውን ምክንያቶች እንቀንሳቸው፣ ወደ ትክክለኛው መንገድ እንግባ ነው። ስለዚህ የዛን ጊዜ ገበሬው በሚፈልገው መንገድ እንዲያመርት ይደረጋል። ለማምረት የሚያስችሉ መንግስት የሚጠበቅበት ነገር ካለ እሱን እንዲያደርግ ጫና ልታሳድር ትችላለህ መንግስት ላይ። ግብአቶች ይኖራሉ። ዘር ሊሆን ይችላል፣ or ማዳበሪያ ሊሆን ይችላል። የተለያዩ የሚያስፈልጉ ነገሮች አሉ። ስለዚህ ለራሳችን በዚህ ሁኔታ ውስጥ እንድንሆን ከተፈለገ መጀመሪያ ተጋላጭነታችንን እናስወግድ ነው። ያንን ባደረግን ጊዜ ሌላው ከዚህ በፊትም ስናደርገው የነበረ ስለሆነ ገበሬው ያመርታል፣ ነጋዴው ይነግዳል። በተሻለ መንገድ እናድርገው ነው ማለት ያለብን። ገበሬው የሚያመርተው የሚያርሰው እንደምናውቀው 80% የአገራችን ክፍል ገበሬው ነው። ያ ገበሬ የሚያርሰው በበሬ ነው still። ስለዚህ አሁን የምናደርገው ምርታማነታችንን እናሳድግ ብለን ወደ ሌላ ምዕራፍ እንድንሄድ ነው የሚያስፈልገው። Still ያለንበት ሁኔታ ግን ባለን በሬ እንኳን ለማረስ የሚያስችል ነገር የለንም። ያለውን ገበሬው ያለውን በሬ እንኳን እየሸጠ ነው መሳሪያ እየገዛ ያለው። ስለዚህ ምን ትጠብቃለህ? ገበሬው ማምረት ካልቻለ፣ ማረስ ካልቻለ ምንድን ትጠብቃለህ? የኑሮ ውድነት ምናምን የምትለው በቃ default ነው የሚሆነው። የሚመረት በሌለበት፣ ምርት በሌለበት፣ እንቅስቃሴ በሌለበት የሚሆነው ነገር ይሆን የኑሮ ውድነት እና ሌላም በርካታ ነገሮች ይሆናሉ። ዘረፋ ምንም ሊከሰት የሚችለው በዚህ ሁኔታ ውስጥ ነው። ስለዚህ ይሄንን ተጋላጭ የሆንባቸውን ምክንያቶች መለየትና ለዛም ደግሞ የሚቻለውን መፍትሄ መፈለግ፣ ለዛ ደግሞ ሁላችንም የመፍትሄ አካል መሆን ከግለሰብ ጀምሮ እስከ ተቋማት ሁሉም የራሱን ድርሻ መወጣት አለበት ነው። ሌላው እንግዲህ አሁንም የተፈጠሩ ያሉ አዳዲስ ነገሮች አሉ። አገራችን መንግስትም እየወሰዳቸው ያሉ የሪፎርም፣ የገበያ ሁኔታውንም መንግስት የወሰነባቸው ሁኔታዎች አሉ እና እሱም ይሁን ሌሎች ውሳኔዎች ማህበረሰቡ እነዚህ ተጋላጭ የሆነባቸውን ነገሮች ካስቀረ ብቻ ነው ሊሳኩ የሚችሉት። አለበለዚያ መንግስትም የራሱን ሪፎርም ቢያደርግ ማህበረሰቡ ለዛ ሪፎርም ዝግጅት ካላደረገ፣ በቂ ምላሽ ለመስጠት የሚያስችል አቅም እስካልኖረው ጊዜ ድረስ ሊሳካ የሚችል ነገር አይኖርም። So ገበሬው እንደ ገበሬ ማምረት መቻል አለበት። የተለያዩ ሀገራት እድገት አሳዩ የሚባለው፣ ወደ እድገት ጎዳና ሄዱ የሚባለው በቂ ምርት ከዛም አልፎ የተትረፈረፈ ምርት ሲኖራቸው ብቻና ብቻ ነው። ከዛ ውጪ እድገት ሊታሰብ አይችልም። ምርት ሲባል እንደ ሀገራችን context በጣም ብዙ እኛ የምንታወቅባቸው እንትኖች አሉ። እነሱ ላይ ገበሬውን መርዳት፣ መንግስትም የሚያደርጋቸውን initiative ኦች ማገዝ፣ ለዛም ደግሞ በቂ ዝግጅት ማድረግ ነው። ያንን ምርት ባመረትን ጊዜ የምንላቸው የድህነቱም whatever የምንለው ነገር ቀሪ ነው የሚሆነው። ግን ለዛ service sector ኡ በቂ ምላሽ መስጠት መቻል አለበት። በቂ ዝግጅት ማድረግ አለበት። እያየነው ነው። ለምሳሌ እንደ አዲስ አበባ የተደረጉ ያሉ አንዳንድ ነገሮች ሊያከራክሩ ይችላሉ። ይሄ priority ነው አይደለም የሚባል ነገር ሊኖር ይችላል። ግን at least የያዝከውን ነገር በጥራት፣ በሰዓት፣ በጊዜው ማጠናቀቅ ደግሞ ሌላ ሌላ የምንማርበት ነገር ነው። ስለዚህ ሁሉም በያዘው ነገር የሚቻለውን ካደረገ፣ መንግስት ሰራተኛው የሚጠበቅበትን ነገር ካደረገ፣ ገበሬው በሚጠበቅበት ልክ ማምረት ከቻለ ብዙ ነገር ሊለወጥ ይችላል ነው። ስለዚህ አሁንም ደግሜ ደጋግሜ ልል የምፈልገው ነገር ተጋላጭ ያደረጉንን ነገሮች እናስወግዳቸው፣ ካልቻልን እንቀንሳቸው። ከዛ ወደ ሌላኛው ምዕራፍ ለመግባት የሚያስችል መደላድል ይሆናል።
አሁን ያነሷቸው ጉዳዮች እንግዲህ በብዛት አብይ የሚባሉ ጉዳዮች ናቸው፣ ወይም ከስር መሰረቱ ችግሩን ሊቀርፉ የሚችሉ ጉዳዮች ናቸው ማለት እንችላለን። ግን ከዚህ ባሻገር ማየት የሚገባን አሁን ያለንበት ሁኔታ ስር መሰረቱን የምናይበት ሁኔታ አልፎ የመጣበት ሁኔታ አለ። ለምሳሌ ያክል በየጊዜያቱ በየዓመቱ ወይም በየወሩ ራሱ የቁሳቁሶች፣ የምግብ ሸቀጣሸቀጦች፣ አጠቃላይ የገበያው ስርዓት ላይ የዋጋ መናር አለ። ያ ባለበት ቦታ ላይ አሁን የዶላር አሁን በቅርቡ ተጽዕኖ አለ። ከዚህ በፊት የነበሩ የጦርነት ጉዳዮች አሉ እና አሁን እንደ ማህበረሰብ ቆም ብለን ካሰብን ባለፉት ጊዜያቶች የተጠኑ ጥናቶች ነበሩ። ከ20 ሚሊዮን እና ከ30 ሚሊዮን የማያንስ ህዝብ ለረሃብ ተጋላጭ እንደሚሆን almost ጥናት ተጠንቷል። አሁን ምንድን ነው የሚያስፈልገን ነው? እንደ ሲቪክ ማህበር ቆም ብለን ካሰብን ምንድን ነው ሊሆን የሚገባው ነው? መንግስት የሪፎርም እርምጃዎችን ቀጥሏል። በጊዜ ሂደት ማስተካከል የሚገባቸው ነገሮች እየተስተካከሉ ነው። እሱ ሌላ ጥያቄ ሊሆን ይችላል። እንደ ማህበረሰብ ግን ሲቪክ ማህበራት ምንድን ነው እዛ ጋር ሊያደርጉ የሚችሉት? ጣልቃ ገብነቱ የቱ ጋር ነው ሊስተካከል የሚችለው? ሰው የተቸገረ ነው፣ ለረሃብ ተጋልጦ እየወጣ ነው፣ ገሃድ እየወጣ ነው። እና ቆም ብለን የምናስብ ከሆነ እዛ ጋር ትልቅ ክፍተት አለና እንደ ማህበረሰብ መደጋገፍ የት ነበረ የሚሉ ጉዳዮች አይነሱም ወይ?
እኔ እንግዲህ እያየነው ነው። አሁንም ባለን ሁኔታ ለምሳሌ በቅርቡ በጎፋ የተከሰተውን በመሬት መንሸራተት ምክንያት የተከሰተውን ችግር ለመቅረፍ የተለያዩ ድጋፎችን ያደረገ ነው። ማህበረሰቡ ትንሽ ነገር ነው የሚፈልገው ድጋፍ ለማድረግ ያምንበታል። መረዳዳት የሚለው ነገር ጎረቤቱ ተርቦ ባለበት፣ ጎረቤቱ ላይ ችግር ደርሶ ባለበት ሁኔታ ማህበረሰቡ ያዋጣል፣ ያደርጋል። Contribute ለማድረግም ቦታው ድረስ በመሄድም ግለሰቦችም፣ ታዋቂ ሰዎችም፣ መንግስት ውስጥ ያሉ የሲቪል ማህበራቱ፣ እኛም ቦታው ላይ ተገኝተን የሚቻለውን አድርገናል። አሁንም mobilize እያደረግን ነው። በተለያዩ ቦታዎች አሁንም ችግሩ የተከሰተ ስለሆነ ማለት ነው። እንዳልኩህ ለደራሽ ችግሮች ማህበረሰቡ እየደረሰ ነው፣ እያደረገ ነው የሚቻለውን ማለት ይቻላል። ካለው ነገር ቆርሶ ነው የሚያደርገው። ሌሎች ጉዳዮች ሳይኖሩበት ቀርተው ምናምን አይደለም፣ ግን ካለው እያደረገ ነው። በዛ ረገድ አሁንም የኑሮ ጫናው፣ የኑሮ ውድነቱ እያሰቃዩ ያለ ብዙ የማህበረሰብ ክፍል አለ። እንዳልከው ቁጥሩ significant ነው። በጣም ብዙ ቁጥር ነው ተጋላጭ ሆኖ ያለው ለረሃብ፣ ለችግር። የሚፈልገውን ነገር ማድረግ የሚችልበት ሁኔታ ውስጥ አይደለም ያለው። በዛ ላይ እየተካሄዱ ያሉ ሪፎርሞች ዘለቄታ ባለው መንገድ ማህበረሰቡን ጥቅም ውስጥ ጥቅም ሊኖረው ይችላል ተብሎ የሚታሰብበት ሁኔታ አለ። ብዙ ትንታኔ መስጠት አልችልም።
በዚህ ረገድ ባለሙያ አይደለሁም። ነገር ግን በተለያየ መንገድ እየሰማን ነው። በሚዲያም በጉዳዩ ላይ በቂ እውቀት ያላቸው ሰዎች ትንታኔ እየሰጡ ባለበት ሁኔታ፣ ነገር ግን ለጊዜው ችግር መፍጠሩ አይቀርም የሚለው ደግሞ እኛም የምናምንበት ነው። እንደሚታወቀው የሀገራችን ነጋዴዎችም እስከዛሬ ድረስ shift እያደረጉ ያሉ ከማህበረሰቡን ተጠቃሚ ሊያደርገው ከሚችል business shift እንዲያደርጉ የሚያደርጋቸውም አካሄድ ሊሆን ይችላል። Like አሁን እንደምናውቀው የመሬት ጋር ተያይዞ ያለው እንቅስቃሴ ወይም እንደ ንግድም ተይዞ ስለነበረ ማህበረሰቡ ከዚህ የመሬት ልውውጥ ውስጥ የሚያተርፈው ምንም ነገር የለም። እንቅስቃሴው በገዥና በሻጭ መካከል የሚደረግ ነው። ግብይቱ 100 ሚሊዮን ብር ለአንድ ቤት ሲያወጣ አንድ ሰው ገዢው ጋር ከገዢው 100 ሚሊዮን ብር ይወጣል፣ ለሻጩ 100 ሚሊዮን ብር ይደርሳል። በመካከል ጠቅሞት የሚያልፍ የማህበረሰብ ክፍል የለም። ልውውጡ ግን huge ነው፣ huge amount ነው። ስለዚህ ለማህበረሰቡ ጥቅም የሚሰጡ የ business idea ዎች መኖር አለባቸው። ወጣቱን engage የሚያደርጉ፣ ሴቶችን ተጠቃሚ የሚያደርጉ፣ የአካል ጉዳተኞችን ተጠቃሚ ሊያደርጉ የሚችሉ የ business area ዎች ላይ engage እንዲያደርጉ በስፋት መሰራት መቻል አለበት። አሁን ካሉብን ችግሮች አንጻር በቀላሉ ወጣቱን engage የሚያደርግ ፋብሪካዎች ለምሳሌ ቢኖሩ አንድ ፋብሪካ ምን ያህል ሰው ይይዝልሃል? በጣም በርካታ ሰዎችን engage ያደርጋል። ስለዚህ የኑሮ ውድነቱ የተቃለለ ሊሄድ ይችላል ማለት ነው። ስለዚህ አሁንም ነጋዴው ከእንደዚህ ራሱን ሊጠቅም ከሚችሉ አይነት ቢዝነስ ወጥቶ፣ እንደምታውቀው የመሬት እንደዚህ አካባቢ ላይ ያሉ ንግዶች፣ ልውውጦች ጤነኛም አይደሉም፣ ጤናማ ቢዝነስም አይደሉም። እንደ ሀገርም ደግሞ መኖር ያለበት አይነት አይደለም። መሬት የህዝብ መሆን አለበት። ህዝቡ አንዳንድ ሀገር ላይም እያየን ነበረ። ይሄን ነገር በምንድን ነው ልናስቆም የምንችለው የሚለውና ማህበረሰቡ ወደ አምራች ገበሬውን በማገዝ ሊሆን ይችላል። የተለያዩ መሬቶችን በማኮናተር ሊሆን ይችላል። በሰፊው ማምረት ቢቻል ያ የሚመረተው ምርት ማህበረሰብን ይጠቅማል፣ ገበያን ያረጋጋል። ስለዚህ እኛ አሁን ያለንን ራሱ foreign currency ስንጠቀምበት የነበረው ለማይሆኑ እቃዎች ናቸው፣ commodity ዎች ናቸው። ቸኮሌት፣ ከረሜላ፣ ማስቲካ ምናምን የምንላቸው እንደዚህ ለማህበረሰቡ ያን ያህል ጥቅም የማይሰጡ፣ እንዲያውም ጉዳት ውስጥ የሚዳርጉ፣ ነገር ግን ደግሞ ያለችንንም hard currency የሚወስድ አይነት ነገር ነው። ስለዚህ ገበሬዎቻችንን ማገዝ የሚችል፣ ወጣቱን፣ ሴቱን፣ የአካል ጉዳተኛውን፣ መንግስት ሰራተኛውን፣ ሌሎችንም ሊያግዝ የሚችሉ የ business idea ዎች በመንግስትም እንዲደጎሙ እንዲደገፉ ቢደረግ I think በጣም ብዙ መሻሻሎች ሊኖሩ ይችላሉ። አሁን 30 ሚሊዮን በረሃብ ውስጥ አለ ተብሎ ቢጠቀስ ቁጥሩ ከዚህ ከግማሽ በላይ ሊቀርፍ የሚችል በጣም ብዙ ነገሮች ማድረግ ይቻላል። Commitment ኡ ካለ፣ መንግስትም በዚህ ረገድ ሊደግፈው የሚችለው ነገር ካለ፣ ነጋዴውም ደግሞ የማህበረሰቡ ችግር ገብቶት፣ ማህበረሰብ እስካለ ጊዜ ድረስ ነው አንተም በሰላም የምትኖረው። ማህበረሰብ እስካልተቸገረ ጊዜ ድረስ ነው አንተም በሰላም ያለህን እንኳን መጠቀም የምትችለው። ስለዚህ ዛሬ maybe ችግሩ አልከፋ ይሆናል፣ አልሰፋ ይሆናል። ነገር ግን ችግሩ ከዚህ የሚያልፍ ከሆነ፣ የሚባባስ ከሆነ ሰው እንደፈለገው ሊንቀሳቀስ አይችልም። ሀብት ያለውም ሰው ሀብቱን እንኳ በአግባቡ ሊጠቀም የሚችልበት ሀገር አይሆንም። ስለዚህ ለራሱ ሲል እንኳ በንግድ ዘርፍ ውስጥ ያለው ማህበረሰብም ቢሆን ህዝብን ተጠቃሚ የሚያደርግ ቢዝነስ ውስጥ engage ማድረግ አለባቸው። መንግስት ደግሞ ለዚህ ወደው ከሆነ በአግባቡ ተደግፈው፣ ካልሆነም ደግሞ አስገዳጅ በሆነ ሁኔታም ቢሆን ወደዚህ አግባብነት ወዳላቸው የቢዝነስ ዘርፎች እንዲገቡ ማድረግ ነው። ቅድም እንዳልኩ መሬት፣ ቤት የምንላቸው አሁን የአንድ የሀብት ማፍሪያ ምንጭ ተደርገው መታየት የለባቸውም። ቤት ለምሳሌ አንድ ሰው ከገዛ በሌላ አገር እንዳየነው ተሞክሮ ለ6 ዓመት ያህል መሸጥ መለወጥ አይችልም። ስለዚህ ቤትን እንደ ንግድ ዘርፍ ማየት ያቆማል ማለት ነው። ስለዚህ ያለውን ቢዝነስ፣ ያለውን ሀብት ወደ ሌላ ቢዝነስ እንዲያዞር ይገደዳል ማለት ነው። ስለዚህ መንግስትም ቢሆን ማህበረሰቡን ሊረዳ የሚችል፣ ሊጠቅም የሚችል፣ ለወጣቱ የስራ እድል ሊፈጥር የሚችሉ የ business idea ዎች እንዲንሸራሸሩ ለነዛም ደግሞ በቂ ድጋፍ የሚያደርግበትን ስትራቴጂ መንደፍ መቻል አለበት። የማይጠቅሙ የግብይቱ በሁለት ሰው፣ በአንድ ሰው፣ በሶስት ሰው መካከል የሚሆንባቸውን የቢዝነስ አይነቶች ለነሱ የህግም የፖሊሲም ለውጥ በማድረግ ማህበረሰቡን መደገፍ መቻል አለበት። ቅድም እንዳልኩት በቤት ሽያጭን በሚመለከት ሌላ አገር ላይ እንደወሰደው ተሞክሮ አንድ ሰው ቤት ከገዛ ለ6 ዓመት፣ ለ5 ዓመት ጊዜውን fix በማድረግ መሸጥ መለወጥ አይችልም። ስለዚህ አሁን ነጋዴው ማህበረሰቡ ሊጠቅም ከሚችል business idea ወጥቶ እዚህ ላይ በጣም በርካታ ሰዎች engage አድርገዋል። ስለዚህ እነሱ engage ያደረጉትን ሰዎች ይሄንን የምትዘጋባቸው ከሆነ ቢዝነሳቸውን፣ ያላቸውን ሀብት ወደ ሌላ shift ለማድረግ የሚገደዱበት ሁኔታ ይፈጠራል። ስለዚህ መንግስትም ይሄን ይሄን እያየ በሪፎርም ውስጥ እንዲካተቱ እያደረገ፣ እኛም ደግሞ ማህበረሰብ ሊጠቅም የሚችል እስከሆነ ጊዜ ድረስ ሀሳቡን በመደገፍ፣ ከሀሳብን ባሻገር practically ልናግዝ የምንችልባቸውን ነገሮች በማየት ማህበረሰቡ mobilize እናደርጋለን። ከነጋዴው ጋር ምክክር እናደርጋለን። ከመንግስትም ጋር እንደዚሁ ሚዲያውም በዚህ ረገድ engage እያደረገ መሄድ መቻል አለበት። ይሄንን የምናደርግ ከሆነ አሁን እየጠቀስነው ያለውን ቁጥር ከግማሽ በላይ፣ ከዛም በላይ፣ even ቁጥሩንም ሙሉ በሙሉ ሊሆን ይችላል ነፃ ሊያወጣ የሚችል አይነት ነገር ውስጥ ልንገባ እንችላለን።
እንግዲህ አሁን በመንግስት በኩል የሚሰሩ የሪፎርም ስራዎች ምን ያክል አጋዥ ናቸው? ምን ያክል እንደው የሀገሪቱን የኑሮ ውድነትንም ሆነ የችግር ይሄ በልቶ ማደርን ችግር ሁላ ሊቀርፍ የሚችል ነው የሚለው ሌላ ጥያቄ ነው። በጣም በሰፊው ጊዜ የሚፈልግ ሊሆን ይችላል። እና እንደ ሲቪክ ማህበር አሁንም ያለውን ነገር ትኩረት አድርጌ ባነሳ ሲቪክ ማህበራት እንደው አሁን የቱ ጋር ናቸው? ምን አይነት ተጽዕኖ እዛ ጋር እየፈጠሩ ነው? በተለይ ህብረተሰቡ እንደዚህ አይነት ችግሮች ሲፈጠሩ ድንገት ጉዳት እንዳይከሰት የተያዘ ነገር አለ ወይ? እንደ አጀንዳ የተቀመጠ ነገር ካለ በሲቪክ ማህበራት engage አድርጎ በዛ ጉዳይ ላይ እንዲፈቱ ለማስቻል የተያዘ አቅጣጫም ካለ፣ ለምሳሌ እንደ አሁን የትናንትናው እንደ ሪፎርም ነገር ሲመጣ ድንገት ህብረተሰቡ ዘንድ የሚያደርሰው ተጽዕኖ ይታወቃል። በተለያዩ ጊዜያቶች ማሻሻያ የሚደረጉ ነገሮች በመንግስት በኩል ተጠንተው ነው ወይ የሚለው ሌላ ጥያቄ ሆኖ ሳለ ግን በህብረተሰቡ ዘንድ ያሉ ችግሮችን እንዲቀረፍ የእኛ ሲቪክ ማህበራት ምን ያክል እዛ ውስጥ ገብተዋል? አሁን በተለይ መተባበሩ እንዲኖር፣ ራብ ሲከሰት በጦርነት አካባቢ የተጎዱት አካባቢ ላይ ተደራሽ እንደምታደርጉ ይታወቃል። ከዛ ባሻገር ግን አሁን ህብረተሰቡ እንደዚህ ነጋዴው ማህበረሰብ ቅድም እንደነገሩኝ ወደ ቢዝነሱ በተሻሻለው ብዙ ህብረተሰብን አሳታፊ አድርጎ እሱም ተጠቃሚ ህብረተሰቡን ተጠቃሚ የሚሆንበትን business idea ፈጥሮ እዛ ጋር እንዲሰራ የማድረግ ጉዳይ ይኖራል። እና እንደዚህ መሰል ጉዳዮች ላይ በስፋት እንዲሳተፍ እንደ እናንተ ሲቪክ ማህበራት ምን የቱ ጋር ናቸው?
አዎ፣ እንግዲህ ይሄ በጣም major ነገር ነው። አሁን የሲቪል ማህበራቱ ያለበት ሁኔታ ከዚህ ቀደም ከሪፎርሙ በፊት በነበሩ ሁኔታ charity model ነው የሚከተሉት የነበረው። ድርቅ ሲኖር ለምሳሌ መርዳት፣ በታሪክም ስናይ አብዛኛው 1960ዎቹ ቤት የተፈጠሩ የተከሰቱ ነገሮች ናቸው ከእርዳታ ጋር ተያይዘው ያሉ። እና እሱ መጥፎ ነው እያልኩ እየኮነንኩ አይደለም። ነገር ግን መሻገር መቻል አለበት እና እሱንም ነው እያየን ያለ ነው። እንደ council ም እንደ ምክር ቤት የሲቪል ማህበረሰብ ድርጅት ሲባል የሲቪል ማህበራት ሚናቸው ከፍተኛ ነው። አማራጭ ሀሳቦችን በማቅረብ ረገድ ራሱ ብዙ ሚና አላቸው። ለምሳሌ እንዳሁኑ እንደተወሰደው ሪፎርም አንፃር ምን ያህል ማህበረሰብ ተጠቃሚ ሊያደርግ ይችላል የሚለውን ሁሉ ማየት፣ ማጥናት፣ ማስጠናት፣ ከዛ ደግሞ ማገዝ ባለባቸው ልክ እንዲያግዙ፣ ቀሪ ነገር ካለውም ደግሞ መሻሻል ያለበት ነገር ካለውም እንዲሻሻል ለማድረግ ሚና አላቸው። በጥቂቱ ለመጥቀስ maybe አሁን ኢትዮጵያ Economic Association የምንለው የኢኮኖሚ ባለሙያዎቹ ማህበር አላቸው። ከዛ እነሱ ዝም ይላሉ ብዬ አላስብም ይሄንን፣ ምክንያቱም basically የኢኮኖሚን ሙያ የሚጠይቅ ሪፎርም ነው። እዛ ሪፎርም ላይ በቂ የሆኑ ጥናቶችን በማድረግ፣ ለመንግስት አመላካች ነገሮችን በማድረግ፣ መደገፍ ባለበት ልክ መደገፍ ካስፈለገ በዛ ልክ እንዲሆን፣ maybe ክፍተት ያሉባቸው ነገሮች ካሉም ደግሞ parallel ሊሰሩ የሚችሉ ነገሮችንም በማመላከት ለማህበረሰቡ ይሄንኑ በማስጨበጥ ቀላል ሚና የላቸውም። እና ይሄ አዲስ እየገባንበት ያለ እንደ ሲቪል ማህበረሰብ ሚናችን ነው ብለን እየወሰድነው ያለ idea ነው። ከዚህ በፊት የሚታወቅ አይደለም። የሲቪል ማህበራቱ አማራጭ ሀሳብን በማቅረብ ረገድ እንቅስቃሴዎች ይኖራሉ እዛም እዚህም። ነገር ግን በተደራጀ መንገድ ይሄን ነገር ለማድረግ የሚያስችል ልምምድ አልነበራቸውም። አሁን አሁን ግን ከሪፎርሙ በኋላ በተለይ በ democratization፣ በኢኮኖሚውም ዙሪያ፣ በግብርናውም፣ በሌሎችም ዙሪያ advocate በማድረግ፣ አማራጭ ሀሳቦችን ይዞ በመቅረብ፣ የተለያዩ ልምዶችን እንደ ሲቪል ማህበረሰብ የተለያየ አገር ጋር የተለያዩ ልምዶችን ይቀስማሉ በሁሉም ዘርፍ። ስለዚህ ያገኟቸውንም ነገሮች በመቀመር ለሀገራችን ለሕዝባችን በሚጠቅም መንገድ እንዲያደርጉ እየታተሩ ነው፣ እየሰሩ ነው። አሁን የተቸገርነው ምንድን ነው? Demand ኡ ከፍተኛ ነው። እንደ ማህበረሰብ የገባንበት ችግር ከፍተኛ ነው። ተጋላጭ ሆነናል። ግጭቶች አሉ፣ ጦርነቶች አሉ። እና እነዛ የሚፈጥሯቸው ነገሮች ከዚህ የሚጨመቁት ነገሮች bad ናቸው እና እነሱን ለመፍታት የሚያስችል አቅም አለመኖሩ ነው አሁን ችግር እየሆነ ያለው። እና እየሄድክ ያለህበትን ሂደት የተወጣህ ያለኸውን ሚና ዝቅ ያደርግብሃል። ምክንያቱም demand ኡ ከፍተኛ ነው። አንተም ስትጠቅሰው እንደነበረው እንዳልኩህ በቂ ልምምድ የለም። በዚህ በኩል ያለውን ነገር ስታይ ደግሞ በጣም escalate አድርጓል። በጣም ችግሩ ተባብሷል። ከዛም ችግር ባሻገር ደግሞ በተፈጥሮ አደጋ ደግሞ የተከሰቱ፣ ስለዚህ አንተ የምታደርገው ጥረትና ነገሩ ተከስቶ ያለው actual ነገሩ ደግሞ አይገናኝም። እና ጥረትህን የት ናቸው ያሉት፣ የት ናቸው የሚባለውን ድምፅ ነው እንድትሰማ የሚያደርግ እንጂ ጥረት ሳይኖር ቀርቶ አይደለም፣ ድጋፍ ሳይኖር ቀርቶ አይደለም፣ contribution ሳይኖራቸው ቀርቶ አይደለም። ግን የተፈጠረ ያለውን ችግር ከፍተኛ ስለሆነ፣ የተፈጠረው ችግር ሀገራችንን ያዳረሰ ስለሆነ ለሱ በቂ ምላሽ ከመስጠት አንጻር ነው ነገሩን compare and contrast የምታደርገው። እዛ ውስጥ ስንገባ minimal ይሆናል እና ምንም contribution እንደሌላቸው፣ የት ናቸው ያሉት፣ ምን እያደረጉ ነው እንድትል ያሳስብሃል። እሱን እንረዳለን። እኛም ግን ደግሞ ጥረት አናቆምም። እየተደረገ ነው ያለው። የትኛውም በተከሰተበት፣ የትኛውም ችግር በተከሰተበት ቦታ ሁሉ civil society ው አለ።
እሱን deny የሚያደርግ የለም። የትኛውም ቦታ ላይ ግን የሚደረገው ድጋፍ መጠን ነው ሊያነጋግር ከሚፈለገው አንፃር።
ከሚፈለገው አንጻር።
እሱ ደግሞ ሲቪል ማህበራቱ ያመጣው ችግር አይደለም። ማህበረሰቡ በተለያዩ ምክንያቶች፣ ሀገራችን በተለያዩ ምክንያቶች የገባበት ችግር ነው እንጂ የሲቪል ማህበራቱ እዛ ውስጥ ያለው contribution አይኖርም። እንደ ማህበረሰብ ሊጠየቅ ይችላል። ግን ተፈጥሮ ካለው ችግር አንፃር፣ የተፈጠረ ካለው ችግር አንፃር ምንድነው ሊያደርግ የሚችለው የሚለውን ልናይ እንችላለን። እሱ ላይ ደግሞ በቂስ ነው ወይ የሚለው ልንከራከር ልንወያይ እንችላለን። እንዲያውም ያከራክር አይደለም፣ በቂ አይደለም። ያ ችግር ደግሞ ከስር መሰረቱ ቅድም እንዳልኩ የተፈታ ከሄደ፣ ተገላጭነታችንን በበቂ መንገድ የፈታ ነው ከሄድን፣ እነዚህ የምንላቸው ችግሮች እያየናቸው ነው። በ commitment ከገባንባቸው ሊፈቱ የሚችሉ ችግሮች ናቸው። የኑሮ ውድነት፣ ድህነት፣ ሌሎችም በፍጥነት ሊፈቱ የሚችሉ ናቸው። ስለዚህ እሱ ላይ በደንብ እንስራ ነው እያልን ያለ ነው እኛ።
መልካም። እስኪ እንደው ማህበረሰቡ ከገባበት ችግር እንዲወጣም መንግስትም የያዘው አቅጣጫ ሊያስተካክል የሚገባም ነገር ካለ፣ በሲቪል ማህበራት በኩል ሊደረግ የሚገባ ጉዳይም ካለ፣ በተለይ ህብረተሰቡ በጋራ ተሳስቦና ተሳስሮ በጋራ መኖር አለበት እና በዚህ ጉዳይ ላይ ምን ሊሰራ ይገባል? እንደው የመጨረሻ እድል ልስጦትና የሚያስተላልፉት መልእክት ካለ፣ እያንዳንዱ ኃላፊነት የሚወስድ አካል ሊኖር ይችላልና የሚያስተላልፉት መልእክት ካለ።
እሺ፣ እንግዲህ በመጨረሻ ልል የምችለው ነገር የገባንበት ችግር የሚታወቅ ነው። ፈጣን ምላሽ የሚፈልግ ነገር አለ። በዘላቂነት መፍታት ያለብን ሂደት አለ። የሁለቱን በመለየት ለሁለቱም ችግር በቂ ምላሽ ለመስጠት የሁሉም ባለድርሻ አካላት ሚና ይጠበቃል። መንግስት የሚቻለውን ነገር እንዲያደርግ፣ የሚያደርጋቸው የሚወስናቸው ነገሮች የማህበረሰብን ተጠቃሚነት ሊያረጋግጡ የሚችሉ ነገሮች መሆናቸውን ማረጋገጥ። ሁለተኛ ለዛ ደግሞ የንግዱ ማህበረሰብ ማህበረሰቡን ሊጠቅሙ ወደሚችሉ የ business idea ዎች እንዲሸጋገር። እዚህ ጋር ተያይዞ አንድ በጣም ሊሰመርበት የሚገባ ነገር ትምህርቶቻችንም whatever የምናደርጋቸው የፈጠራ ስራዎቻችን ሁሉ ችግር ፈቺ ወደሆኑ አሰራሮች መሸጋገር መቻል አለባቸው። Still ገበሬው በበሬ እንዲያርስ ከፈቀድን፣ እሱ በባዶ እግሩ አምርቶ አስተምሮ እዚህ ካደረሰን በኋላ still ገበሬው አሁንም አስተምሮ እዚህ አድርሶ ብዙ ኢንጂነሮችን አፍርቶ ብዙ ሳይንቲስቶችን አፍርቶ still በበሬ ከሆነ የምናርሰው የኛ ትምህርት ምን ሊሰራለት ያስተምርሃል? ለራሱ መሆን አላቃተውም ድሮ። ስለዚህ እሱን ለመቀየር መነሳት መቻል አለበት። የትምህርት ሁኔታችንም በሙሉ በዛ ደረጃ መቀየር መቻል አለባቸው። ለሱም የሲቪል ማህበራቱ የፈጠራ ስራን በማበረታታት ረገድ ከተለያዩ አገራት ልምዶች በመቅሰም ወጣቶችን፣ ተማሪዎችን፣ ሴቶችን፣ የቢዝነስ ውስጥ ያሉ ማህበረሰብ ክፍሎችን በማስተማር በማሳየት exposure ኡን በመፍጠር እሱን ማድረግ መቻል አለበት። አሁንም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተጽዕኖ ፈጣሪ የምንላቸው አካላት በሙሉ አሁን ከገባንበት ችግር ለመውጣት የራሳቸውን ሚና መወጣት መቻል አለባቸው። ደከመኝ ሰለቸኝ ሳይሉ መስዋዕትነት ሊከፈል ይችላል። አሁንም በዚህ ረገድ በጣም ብዙ መስዋዕትነት የከፈሉ በኋላ ሊወራላቸው የሚችሉ በጣም በርካታ የማህበረሰብ ክፍሎች አሉ።
Still ጫና በጫና ውስጥ እየሆኑም ቢሆን። ስለዚህ ሰላም እንዲሁ በቀላሉ የሚገኝ አይደለም። Once ሰላማችንን ካጣን በኋላ በቀላሉ መመለስ ከባድ ነው፣ ይታወቃል። ነገር ግን ደግሞ አጠገቤ አልመጣም በሚል ስሜት ውስጥ ሆነን ሌላው የተጎዳ ባለበት ሁኔታ የራሳችንን አስተዋጽኦ ካላበረከትን ነገ እኛ ጋር ለመድረስ አፍታም አይፈጅበትም። ስለዚህ ለሱም የንግዱ ማህበረሰብም መንቀሳቀስ መቻል አለበት። ዩኒቨርሲቲዎች አካባቢያቸው ላይ ያለውን የመልካም አስተዳደር እጦትም ሊሆን ይችላል፣ የሰላም እጦትም ሊሆን ይችላል፣ በመፍታት ረገድ በትምህርት ያገኟቸውን እና ልምዶች በመቀመር ማህበረሰቡ ማገዝ መቻል አለባቸው። መንግስትም ጸጥታውን ለማስከበር የመጀመሪያ ተጠያቂ stakeholder ስለሆነ፣ ሀገርም የሚጠራው በመንግስት ነው። ስለዚህ መንግስት ነው ውክልና ወስዶ እያስተዳደረ ያለው። ከዛ አንፃር ከፍተኛ ሚና አለበት። እሱንም ሳይሰለች ማህበረሰቡም ወደ ሰላሙ ሊመለስበት የሚችልበትን ነገር፣ ድርድር አስፈላጊ ሆኖ ሁልጊዜም አስፈላጊ ነው። ውይይት ሁልጊዜም አስፈላጊ ነው። ለሱ ሁልጊዜም በሩን ክፍት በማድረግ መንግስትም የራሱን ሚና መጫወት መቻል አለበት። በግጭት ውስጥ ያሉ ሌሎች አካላት፣ በተለያዩ ቦታ ያሉ በግጭት ውስጥ ያሉ አካላትም ደግሞ ለማህበረሰቡ ሲሉ፣ ግጭት ውስጥ ገባን የሚሉት ለማህበረሰብ ከሆነ ማህበረሰቡን ለተለያዩ ችግሮች መዳረግ የለባቸውም፣ መቆየት የለበትም። በዚህ ምንቆይ ከሆነ አሁንም ሀገራችንም ህዝባችንም ተጋላጭነቱ ይጨምርና ለበለጠ ችግር እንዳረጋለን። እሱንም እየታሰበበት ለድርድር ለውይይት ክፍት መሆን አለባቸው። በዛ ጊዜ ነው ማህበረሰቡን ልንጠቅም የምንችለው የሚለውን መልእክት ማስተላለፍ እፈልጋለሁ። የሲቪል ማህበራቱም አጠቃላይ ያለው ችግር ማህበረሰቡን የሚጎዳ እስከሆነ ጊዜ ድረስ፣ በሌላ መንገድ ደግሞ የተወሰዱ ያሉ ነገሮች ማህበረሰቡን እስከጠቀሙ ጊዜ ድረስ የራሳቸውን ርብርብ ማድረግ መቻል አለባቸው። በተለይ በተለይ በዘላቂነት ችግሮቻችንን ለመፍታት፣ ከገባንበት አዘቅት ለመውጣት የሀገራዊ ምክክር ኮሚሽን የሚያደርጋቸው ሂደቶችን በአግባቡ መደገፍ ያስፈልጋል። የተለያዩ የገባንባቸው ግጭቶች አሉ፣ ተንከባለው የመጡ፣ እነሱ መቋጨት መቻል አለባቸው። እና ለወደፊትም ልምድ አድርገን የምንወስደው ልጆች የልጅ ልጆች በኋላም ሊጠቀሙባቸው የሚችሉባቸው፣ እስከዛሬ ይዘነው የወረስነው ነገር violence ነው፣ እኛም apply ያደረግነው ነው። ከአሁን በኋላ ግን ግጭቶች ወይም ደግሞ አለመግባባቶች ሊፈቱ የሚችሉት በጠረጴዛ ዙሪያ ነው የሚለውን በአእምሯቸው እንዲይዙ፣ ከዚህ በፊት ተከስቶ ነበር፣ የተፈታው ግን ቁጭ ብሎ በመወያየት፣ በመመካከር፣ አንዳንዴ አስፈላጊ ሲሆን በመደራደር ስለሚሆን ይሄንኑ እንደ precedent ሌሎችም መጪ ትውልድ እንዲጠቀምበት ማድረግ መቻል አለባቸው። በጣም critical የሆነ juncture ላይ ነው ያለነው፣ የቆምነው። በዚህ ሁኔታ ውስጥ የራሳችንን ታሪክ ጽፈን ለዛም ደግሞ አስተዋጽኦ አበርክተን ማለፍ መቻል አለብን። ሁሉም የኢትዮጵያ ነዋሪ ዜጋ፣ ሌላም ሀገር ያለ ዲያስፖራውም ቢሆን ግጭትን ከሚያባብስ ነገር ወጥቶ ማህበረሰቡን ሊጠቅም የሚችል፣ እንዲያባብስበት ሳይሆን በዘላቂነት ችግሩን ለመፍታት የሚያስችል አቅም እንዲኖረው ማገዝ መርዳት መቻል አለበት የሚል መልእክት ነው በመጨረሻ ላስተላልፍ የምፈልገው። ሚዲያውም በዚህ ረገድ የሁሉንም ሚና በማሳየት ሚና አለው። በማጋለጥም ሊሆን ይችላል። እውነታው እንዲወጣም በማድረግ ሊሆን ይችላል። ማህበረሰቡን በመረጃ መረጃ በመስጠት ማገዝ ሊሆን ይችላል። እና እነዚህ ሁሉ አሁን እያደረጋችሁት እንዳለው፣ እኔ እንኳን ራሱ እዚህ ውስጥ በጣም ብዙ በርካታ ጊዜ ነው እየመጣሁ እንትን የማደርገው። ቀላል አይደለም። ሌሎችም እንደዚሁ በኢኮኖሚ ሪፎርም ውስጥ የራሳቸውን አማራጭ ሀሳብ ይዘው እንዲመጡ በመገፋፋት፣ በማናገር፣ ለማህበረሰቡ ተደራሽ ማድረግ መንግስትም curious እንዲሆን ስለሚረዳው የእናንተ ሚና ከፍተኛ ነው። ያደረጋችሁት ያለውንም ነገር appreciate አደርጋለሁ። ከተለያዩ stakeholder ጋር አብራችሁ ስሩ። የመጨረሻ መልእክቴ ነው።
መልካም፣ እናመሰግናለን። እንግዲህ አቶ አህመድ እዚህ አክብረህ ስቱዲዮ ድረስ ስለመጣ በአድማጭ ተመልካች ስም ደግሜ ላመሰግን እወዳለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።